أعوذ بالله من الشيطان الرجيم. انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله ذلكم خير لكم إن كنتم تعلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين ثم ما بعد.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ለዛሬ ከ10ኛው ጁዝ የሱረቱ ተውባን 41ኛ አንቀጽ እንማራለን። ይህ አንቀጽ መካ ከተከፈተና ኢስላም በአረቢያ ዋነኛ ኃይል ከሆነ በኋላ ለተደረገው የተቡክ ዘመቻ ጥሪ የተደረገበት ነው። በወቅቱ ከሮማ ኢምፓየር በኩል በሙስሊሞች ላይ ከፍተኛ ስጋት ተደቅኖ ነበር። መልእክተኛውም ሰለላሁ ዐለይሂ ወሰለም በወቅቱ የሮማ ሰራዊት ከ100,000 እና ከዚያም በላይ ቁጥር ስለነበረው ሙስሊሞች በብዛት ለጦርነት ዝግጁ እንዲሆኑና ለዲናቸው አስፈላጊውን መስዋዕትነት ለመክፈል እንዲዘጋጁ አውጀው ነበር። ነገር ግን በዚያ ወቅት ለሙስሊሙ ሰራዊት ጠቃሚ እንዳልሆኑ ያሰቡና ማድረግ የሚችሉት አስተዋጽኦ እንደሌለ ያመኑ ሙስሊሞችም ነበሩ። አቅሜ ለውጊያ አልደረሰም፣ ብሳተፍም ምንም ጥቅም ልሰጥ አልችልም የሚል አቋም ላይ በመድረስ አቅማቸውን አሳንሰው መመልከት ጀመሩ። ይህ አመለካከታቸው ትክክል አለመሆኑ ለማሳወቅ ቁርአኑ የሰጣቸው መልስ ለማንኛውም እስልምናን በሚጠቅም ስራ ላይ ለተሰማራና ዲኑ ላይ ያንዣበበ አደጋ ለመከላከል ለሚንቀሳቀስ ሙስሊም በሙሉ ትልቅ መርህ የሚያስጨብጥ መልስ ነው። በማንኛውም ኢስላምን በሚጠቅም ስራ ላይ የተሰማራ ሰው ይህ አንቀጽና የያዘው መልእክት እስከ ቅያም ቀን ድረስ በቀጥታ ይመለከተዋል። ኢንፊሩ ኺፋፈን ወስቃለን፣ ቀላሎችም ከባዶችም ሆናችሁ ዝመቱ፣ በአላህም መንገድ በገንዘቦቻችሁ በነፍሶቻችሁም ታገሉ። ይህ የምታውቁ ብትሆኑ ለእናንተ በጣም የተሻለ ነው የሚል ነበር አንቀጹ። እዚህ ላይ ኢንፊሩ ኺፋፈን ወስቃለን የሚለው አስገራሚ መልእክት የያዘ ነው። ብዙ ነገሮችን ይጠቁማል። ያለህ ገንዘብ ትንሽም ሆነ ብዙ፣ ያለህ ተሰጥኦ አሪፍ ሆነም አልሆነ፣ ጠንካራ ሆንክም ደካማ፣ ሁሉም ሰው ለኢስላም ሊያበረክተው የሚችለው አስተዋጽኦ ስላለው አንተም የምታበረክተው አስተዋጽኦ አለህ እንደማለት ነው። በእርግጥም ሁሉም ሰው በአላህ መንገድ ለመልፋት ይችላል። ሁሉም ሰው በግሉ ራሱን ፈትሾ አቅሙን መረዳትና ለኢስላም መዋል አለበት። በሌላ የቁርአን አንቀጽ ቁል ኩሉን ያዕመሉ ዐላ ሻኪለቲህ፣ ሁሉም ሰው በሚመስለው መንገዱ ላይ ይሰራል እንደሚለው ማለት ነው። እያችሁ አላህ ሁላችንንም የፈጠረን የየራሳችንን ጥንካሬ የየራሳችንን ኃይልና ችሎታ አላብሶ ነው። ይህንን ችሎታችንን ደግሞ የአላህን ውዴታ በመፈለግ ለኸይር ስራ ልናውለው ይገባል። ግን ሁሉም ሰው ራሱን በወጉ ፈትሾ ማድረግ የሚችለውን ማወቅና መረዳት አለበት። ዲናዊነታችን የግል መንፈሳዊ እድገታችን፣ የግል ሶላታችን፣ በግል ከሐራም የመራቅ ጥንካሬያችን ብቻ አይደለም። ዲናዊነታችን ራሳችንን ከመቻልና ከማስተካከል ባለፈ ተጨማሪ ነገር ማበርከትና ጥቅም መስጠት አለበት። ከግላዊ እድገታችን ያለፈ አስተዋጽኦ ልናልምና ልናበረክት ይገባል። የጀነት ቤታችንን የምንገነባው ሌሎችን በመርዳትና በመጥቀም፣ እስልምና ላልደረሳቸው በማዳረስ፣ የልግስና ስራዎችን በመስራት፣ መልካም ምክር በመስጠት፣ ምድራችን የተሻለች ትሆን ዘንድ አስተዋጽኦ በማድረግ ነው። በትንሹም ቢሆን ዓለማችን ከኛ መኖር የምትጠቀምበትና የምትሻሻልበት መንገድ መኖር አለበት። ይህን እንዴት ማድረግ እንደምንችል ለመረዳት ጥረት ማድረግ ደግሞ የሁላችንም ኃላፊነት ነው። ኢንፊሩ ኺፋፈን ወስቃለን፣ ቀላሎችም ከባዶችም ሆናችሁ ዝመቱ የሚለው የአላህ ጥሪ ትርጉም በዋነኝነት ይህ ነው። አንተ አለኝ ብለህ ያሰብከው አቅም የበዛም ሆነ ያነሰ ለውጥ የለውም። አንተ ብቻ ያለህን መስጠት ነው የሚጠበቅብህ። ያን ጊዜ አላህ ለሰዎች ጠቃሚ ያደርግሃል። አላህ እኔንም እናንተንም ዲነል ኢስላምን ለማጠናከር ጥቅም ላይ ያውለን ዘንድ እማጸነዋለሁ። ምክንያቱም በዚህች የዱንያ ህይወት ውስጥ ልናገኝ የምንችለው ትልቁ ክብር ለዲነል ኢስላም መጠናከር ጥቅም ላይ መዋል ነው። አላህ ጠቃሚ ያድርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم والسلام عليكم ورحمة الله وبركاته.